የውጭ ሀገር ባለትዳሮች ባሎቻቸው ጋር የሆነ ነገር ፈልገው please ካሉት ሁለት ጊዜ እሺ my love ይላቸዋል። ከኛ ትመጣለህ ስፈነዳ ስተረተር በገብርኤል በመድኃኔዓለም ይዤሃለሁ።
አባብዬ አባብዬ።
አባ ጆሮ ወርቋል። እዛ ጋር ጆሮሽ ወርቋል። እዛ ጋር አይታይም። ጆሮ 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 ወርቋል።
በቲክቶክ ማህበራዊ ሚዲያ ላይ በርካቶች የሚያውቁት መሌ ፌዳ ወይም ደግሞ መለሰ ብርሃኑ በፖሊስ ቁጥጥር ስር መዋሉ ተሰምቷል።
ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች በውጭም ያላችሁ በሀገር ውስጥ እንዴት ናችሁ? ሁሉ ሰላም አማን ነው። ዛሬም እንደተለመደው እንግዲህ በአዝናኝና ቁም ነገር አዘል ቪዲዮዎች መጥቻለሁ። በዛሬ ቪዲዮ ከምናያቸው ጉዳዮች መካከል እንደሚታወቀው መሌ ፌዶ በመባል የሚታወቀው TikToker ታስሯል። የታሰረበትንም ምክንያት እንመለከታለን። በተጨማሪ አርቲስት ሰላም ተስፋዬ እንግዲህ በአንድ ፖድካስት ላይ ቀርባ ራይድ ጀምረሻል ሹፍርና እያሉ እየጠየቋት ያሉበትን ምክንያት ተናግራለች። እሱንም እናያለን። በመጨረሻም እንግዲህ በዩቲዩብ ላይ ገንዘብ ለማግኘት ሲሉ ከእውነት የራቁና አጸያፊ የሆኑ ወሬዎችን ከሃይማኖታችንም ሆነ ከባህላችን ጋር በጣም የሚጻረሩ ጉዳዮችን እያነሱ ዩቲዩብ ላይ ገንዘብ ሲሰሩ የነበሩ በጣም ብዙ ዩቲዩበሮች በቁጥጥር ስር ውለዋል። እነማን ናቸው የሚለውን አብረን እንመለከታለን። እነዚህንና ሌሎችም አዝናኝና ቁም ነገር አዘል ቪዲዮዎችን ይዤላችሁ መጥቻለሁ። ዛሬ እንደተለመደው ቪዲዮ like ማድረጋችሁ እንዳትረሱ፣ ቻናሌንም subscribe ያላደረጋችሁ subscribe ማድረጋችሁ እንዳትረሱ።
ምንድን ነው የምትወደው ትምህርት ሚኪያስ?
ጂኦግራፊ።
ጂኦግራፊ። ዓለም ጠፍጣፋ ነች ክብ ናት ብለህ ነው የምታምነው አንተ? ጠፍጣፋ ነች። እኔም እንደዛ ነው ማስብ። ዓለም ክብ ናት ይላሉ ሰዎች።
አይደለችም።
አንተ የምድር የትኛው ቦታ ነው መሄድ የምትፈልገው እንደ ጂኦግራፊ ተማሪነት?
እላይ።
እላይ እላይ ማለት ወደ ሰማይ። ያ ዓለም እኮ የምድር አይደለም።
ማን እምቢ ብሏት እንደሆነ ባላውቅም የእኛ ሀገር ወንዶች ስትለመኑ አይገባችሁም እምቢ ትላላችሁ እያለች ነው። ምን ትላላችሁ እስቲ እናንተ?
የውጭ ሀገር ባለትዳሮች ባሎቻቸው ጋር የሆነ ነገር ፈልገው please ካሉት ሁለት ጊዜ እሺ my love ይላቸዋል። ከኛ ትመጣለህ ስፈነዳ ስተረተር በገብርኤል በመድኃኔዓለም ይዤሃለሁ። አይሆንም ብያለሁ፣ አይሆንም።
እቤት ስትገባ father የዚህ ልጅ ፕሮግራም በቲቪ እያየ ስትሰማው
d by dx of x square ወይም derivation of x square is equal to two x ነው። እንዴት መጣ? አሁን x square አይደለ ይሄ? ከዛ two እዚች ጋር ትወርዳለች። Two minus one።
ጀለስ በ marketing management ተመርቆ ለረጅም ጊዜ ስራ ሲያጣ
ሲም ማውጫ መርፌ 10 ብር፣ ሲም ማውጫ መርፌ 10 ብር፣ ሲም ማውጫ መርፌ 10 ብር፣ ሚሞሪ ሞሪ ሚሞሪ ሞሪ ሚሞሪ ሞሪ ሚሞሪ ሞሪ፣ ሶስቱን 10 ብር፣ ሶስቱን 10 ብር፣ ሶስቱን 10 ብር።
ጥጋብ ሆነ። አንተ ምን ሆኖ ግን ያሞኝ ጓደኛ ስልክ የሚያነሳ እሸቱ ቅድሞ እየቀዳው አግኝቶኝስ እግሬን ጠቀጠቀኝ ምናምን ጠቀጥቀኝ ምናምን ስለው እንዳልመታሽ ወግጂ ምናምን አለኝ። ከዛ እኔም ከምጣላ ብዬ ዝም አልኩት። ከዛ ስጦቴ ውስጥ ያኖርኩትን 10 ብርስ ይዞብኝ ሄዶ ከዛ ስደውልለት አያነሳም። ከዛ አንተ ጋር ደወልኩኝ። ይሄን ባላገርስ ያማረበት መስሎት ነው ነገሩ። እሺ አሁን ይመልስልኝ፣ ምስር የምገዛበት ነው። ምን አንተ ሰጠኝ ነው? አልፈልግም። አቶ እኔ ብሬን ነው የምፈልገው። እሺ ስጠኝ፣ ግን እሱን የሚወሰድብኝን 10 ብር ፈልገዋለሁ። ምስሩን ባንተ ብገዛ 10 ብሩ በደረሱ ደግሞ ወይ ቫዝሊን ወይ የሆነ ነገር እገዛበታለሁ። ይሄን ባላገር ንገረው እሺ። ጭቃስ ያማረበት መስሎት ነው። እሺ በቃ እሺ።
ነብዩ ነብዩ።
ነብዩ፣ አንተ ነብዩ።
ወይ ምን ነው?
ተኝተሃል?
አዎ፣ ምን ነው?
እንቅልፍ ወስዶ ነው?
አዎ።
በል ተኛ።
Hello አጎቴ። አዎ፣ አይ ስትደውል ያላነሳሁት ማለት ነው። እዚህ ጓደኞቼ ጋር ነበርኩ። እነሱ አጎቶቻቸው ገንዘብ ልከውላቸው በቃ ሲያበሉኝ ሲያበሉኝ ቆይቼ ወደ ቤት ገባሁና ደግሞ ቤት ከገባሁ በኋላ ስልኬን ላነሳ አንተ የደወልክበትም ማለት ነው ጎንበስ ስል ሱሬ የተቀደደ። ከዛ ወይኔ ብዬ እንደገና ደግሞ ቀና ስል ጀርባዬን መስኮቱ መጥቶኝ ቲሸርት የተቀደደ። እንደገና ቲሸርት ልይ ስል ደግሞ እጄ ተቀደደ። ማን ነው እጄ ተሰበረ ማለት ነው። ወደ ኋላ ስዘረጋው መታከሚያም የለኝም። ልሄድ ነበር ገንዘብ ስለሌለ ቤት ነው ያለሁት። እናቴም እንደነገርኳት ደንግጣ ተንሸራታ ወገቧ ተሰብሮ እሷም ተኝታለች። እንደውም ማንሳት ራሱ ከብዶኝ ራያ ላይ ቆርቆሮ ጣል አድርጌባት ነው ቤት ገብቼ የተቀመጥኩት። አጎቴ ግን አታስብ እሺ፣ የደወል ያነሳሁትም አታስብ፣ በዓል የምናሳልፍበት ገንዘብ የለም ርቦናል፣ ግን አንተ አታስብ። ደግሞ እንኳን አደረሰ ያልከኝን ተቀብዬ እንኳን አብሮ አደረሰን የኛ መድረስ ከተባለ ማለት ነው። Account ባንክ አካውንቴ 14816267 ነው። ዝም ብዬ ነው የነገርኩህ። እሺ አታስብ አጎቴ፣ ያዘው ዝም ብለህ በቃል ከጠቀመ ማለት ነው። እሺ አጎቴ።
ማንነቴን አልሰማም ነው እህትህን የሚስማት?
ዳቦ ቢነፋፋ ከመገመጥ አያልፍም።
ኧረ ጅልስና ምን ሆነህ ነው አንተ? አትነግረኝም በጊዜ ሳይሰማም ቀልደኛ ነው። እናትህ ላቁላላው ይሄን በድስት።
ይሄ ነው ይሄ ነው ይሄ ነው።
ኧረ በያ ማን እህቱን ሳምሻት
ወይ brother ወይ ወይ ወይ
እሱ ነው
እንትን ሰፈር ጠፍቶ ነው አይደል?
እሱ ነው የመታት።
ሰፈር ጠፍቶ ነው ያልከኝ?
እኔ አልጠፋኝም። እሱ ነው የመታት እኮ።
እህቷን ሳምካት የሚል ወሬ ሰማንና በደንብ አልሰማትም በደንብ አስማትም በደንብ አስማትም ነበር አባቴ።
የእሱ ናት እንዴ? አውራኝ እኮ
ለሰባ ብለህ ነው እንዴ የመጣው?
ይኸውልህ ሰፈር ስምህን እያጠፋ ምን ሰው መስሎሃል።
አባቴ ነው አባ እሱ ነው የመከረኝ እንደዚህ በል እያለ እሱ ነው።
የህንድ ፊልም ማየት ያቆምኩበት ምክንያት። ከገጠር የመጣችውን አክስቴን prank ስናረጋት be like።
Prank ተደርገሻል።
የምን ጭብጨቦ ነው? ሰርግ አለ እንደዚህ የምታጨበጭበው?
አይደለም፣ prank ተደርገሻል።
ምንድን ነው prank?
ይሄ እንግዲህ የኛ ባልደረባ ነው፣ መኮንን ይባላል። አብሮ ነው ከከተማ የመጣ።
ባልደረባ ስትል?
ጓደኛችን ነው።
እና ታያሳ እኔ ምን ላድርግ?
አሁን አሞኘንሽ ማለት ነው። Prank አደረግንሽ።
በጣም አንደኛ ነሽ። በጣም
ይልግኝ እንደዚህ ዋየ ያ ነቀል ያለ እንዴ?
በጣም
ወግድ ወግድ ይስቃል። እናንተ እዚህ በተከበርኩበት ሀገር ወግድ እጁን ነው የምሰብረው። እጁን ሰብስበው ኧረ ፎቶ ላንሳ።
ታይ እንጂ እንዴ!
አይደለም፣ አዳምጠኝ አዳምጠኝ አዳምጠኝ። ምን ከት ነው ይከትከተ ስማ።
ተጣልተን ደውሎ እስከሚለማመጠኝ ስጠብቅ።
Hello።
Hello፣
ሁለተኛ እንዳትደውልልኝ ብያለሁ ነበር። ለምን ደወልክ?
በእናትሽ ሁለት ቃል ብቻ የምናገርበት 2 ሰከንድ ስጪኝ። በቃ ሌላ ምንም አልፈልግም ከአንቺ።
በቃ ምንም ነገር መስማት አልፈልግም።
ሁለት ቃል ብቻ ነው፣ ምንም ሌላ የምናገረው የለኝም ሲጀምር።
እሺ በቃ ጆሮ ላይ ሳልደረግመው ያልካቸውን ሁለት ቃላቶች ተናገር።
ሁለቱን ቃል እንትን ማን ነው ስሙ? እግር እግር ታውቂያለሽ?
እግር?
አዎ እግር ቢ። እሺ።
አጥለቅልቃችሁ የነበረ አመሰግናለሁ። ዛሬ ደግሞ የአባቱ መሰራት ፈልጎ
እኔ እናንተን አላውቅም። እኔ አማቾቼን በጣም ነው የምፈራቸውና የባሌን እናትና አባትና ማከብራቸው። Imagine አንተ አሁን ማለት ነው እናትና አባትን እዚህ ተቀምጠህ ለወደፊት ታገባለህ፣ ምን ትላለህ? ሚስት አሁን እንዴት ነው እናትና አባትን እያየች shame ራሷ አይዛትም እንዴ? እንዴት ነው ሌላ ሌላ ነገር ውስጥ የምትገቡት እንዴ? በተለይ ደግሞ ታውቃለህ የባል እናትና ሚስት አይስማሙም። ያናደደቻት ቀን እዛው ብትናደድብስ አንተን እንዳታንቅ።
አሁን ምን ይሉታል እናትና አባት አላቸው። አሁን ባለፈው አንዷ ታፋዋ ላይ አባቷን ተነቅሳ ምን ይሁን አሁን አባትሽን ለምን ታስጨመድጂዋለሽ? ታፋሽን ያሽ ብሎ አባትሽን እኮ ነው የሚያጎሳቁልልሽ። ኧረ ይደብራል። እውነት ቦታ ምረጡ። ቅዱስ ገብርኤልን ባለፈው አንዷ ጀርባዋ ላይ፣ ኧረ ተይ እንዴ! ኧረ ወገን ቦታ እንምረጥ እንዴ! ማንን ነው disrespect የምናስደረገው? ካላጣነው ቦታ ኧረ ተው እንዴ! ኧረ አይሆንም እንዴ! ለበዓል ሚስትህን ይዘሃት ስትሄድ አባቴን አንተ አልሽ አንቱ በይ እያስባልክ ከዛ ማስጨፍለቅ አባትን እላዩ ላይ ሰው ማስቀመጠው ምን ይሉታል? በቃ ቦታ ምረጡ። የሆነ እዚህ ጋር ምናምን አሪፍ ነው። አሁን እዚህ ፊት ለፊት ፊት ለፊት የሚታይ ቦታ እዚህ ጀርባሽ ላይ ታፋሽ ላይ አባትሽን አባት ታፋ ጋር ምን ይሰራል? ኧረ ደህና ደሩ። እኔ ብዙ የምናገረው ነበር ስላመመኝ ነው በእውነት። እግዜር ይማርሽ በሉኝ ደግሞ comment።
ቀልዴ እኮ አይጠገብም።
በሙስና የተጠረጠሩ ባለስልጣናት ምንድን ነው የምታደርጓቸው?
Well፣ ባለን ተጨባጭ መረጃ እናነሳቸዋለን ብለን ነው አለን፣ እናነሳቸዋለን።
እሺ፣ እነዚህንስ ደግሞ ስልጣናቸውን አላግባብ የሚጠቀሙትን?
አዎ፣ እናነሳቸዋለን። በሙሉ ይነሳሉ፣ ይነሳሉ፣ እናነሳቸዋለን።
ጥሩ ነው። ብሔርን ከብሔር ጋር የሚያጋጩትንስ ምንድን ነው የሚወሰድባቸው እርምጃ?
አዎ፣ እነሱን በዋነኛነት እነሱንም እናነሳቸዋለን፣ እናነሳቸዋለን። ይነሳሉ፣ ይነሳሉ።
እርስዎ በፓርላማ ውስጥ ያሉት የስራ ድርሻ ምንድን ነው?
Photographer ነኝ።
ልንገርህ፣ ወጣት ስለሆንክ፣ ኢትዮጵያኖች ካከበርካቸው፣ ትሁት ከሆንክላቸው፣ ኑሯቸውን አብረሃቸው ከኖርክ ይወደዋል፣ ያከብረዋል። ልዘንጥብህ ካልከው፣ በቃ እኔ ትልቅ ነኝ ካልከው፣ እኔ አዋቂ ነኝ፣ በቃ እኔ ትልቅ ነኝ፣ እኔ ሀብታም ነኝ ምናምን ካልከው እንደዚህ ነው አሽቀንጥሮ የሚጥልህ። ስትመጣ ቴሌቪዥን ላይ ያጠፋሃል።
ዩቲዩብ ላይ ፓስ unsubscribe።
አይ unsubscribe።
አሁን ግን subscribe አድርጉ።
አድርጉ። በጣም አሪፍ ፕሮግራም ነው። አይሁን አሳልፈው ነው የሚለው። ምን እንትን ነው ይሄ? Passive የሆነ active የሆነ passive aggressive reaction አለ። አብረሃቸው ኑር፣ ወገኖች ናቸው። የሚኖሩትን ኑሮ ኑር፣ የሚበሉትን ምግብ ብላ፣ ትሁት ሁንላቸው፣ ራስህን ዝቅ አድርግ፣ ውደዳቸው። አበሻ እኮ ኢትዮጵያዊ ምናምን ተንኮሉ ምናምን አትበላቸው። አንተ ከነሱ አንዱ ነህ። ስለዚህ ይህን በማድረግ አብረሃቸው ስትኖር ያከብረዋል።
የሰጠንን power ማቅ የደከመ ማህበረሰብ ተቻ ችም ይጠቅማል።
ይህ በምስሉ ላይ የምትመለከቱት ወንድማችን ጊዜያዊ የጭንቅላት ካንሰር ተጠቂ ሲሆን እና ዶክተሮችም በዚህ ሳምንት የጭንቅላት ንቅለ ተከላ ካላደረገ ሕይወቱን እንደሚያጣ ነግረውናል።
ለወገን ደራሽ ወገን ነውና የገዛ ወንድሙ ጭንቅላቱን ሊለግሰው ከጎናችን ይገኛል። አስገባው። እናም ለሕክምናው ከ300 ሺህ ዶላር በላይ ስለተጠየቀ ዛሬ በመማር ቤት ከ2 ሰዓት ተኩል ጀምሮ live ላይ እንገናኝ።
አህያን ለመርዳት አህያ መሆን በቂ ነው። ይህንን ቪዲዮ copy link፣ share በማድረግ ሁሉም ወገን ጋር እንዲደርስ ተባበሩ። እናመሰግናለን።
ሸነፈ ጋር መቆም አልወድም። የደከመ ማህበረሰብ ተቻ ችም ይጠቅማል።
ከፎቶ በላይ ነው የምታምሪው። በእናትሽ ግን ትንሽ አዶቤዋን አበዛሻት እንጂ።
አመሰግናለሁ። አንተም ወንዳ ወንድነትህ ያምራል። በዛ ላይ ተጫዋች ነው።
ታዲያ ከኔና ከአንቺ የሚወለዱትን ልጆች አስበሻል? ወንድ ከሆነ ልክ እንደኔ ወንዳ ወንድ ተጫዋች፣ ሴት ከሆነች ደግሞ ልክ እንደ አንቺ ጥቁር አዝሙድ የመሰለች ቆንጅዬ ሴታ ሴት ባሪያ።
ወዴት ወዴት? ከልጅ በፊት እኮ ትዳር ይቀድማል። ትዳር ደግሞ እንዲህ እንደምታስበው ቀላል አይደለም። በዛ ላይ ሁለት ሰዎች ሲገናኙ ቢያንስ ከ3 እስከ 5 ዓመት መጠናናት መታየት አለባቸው። በዛ ላይ ደግሞ ትዳር አንተ እንደዚህ እንደምታስበው እኮ ቀላል ነገር አይደለም። በዛ ላይ ገንዘብ ምናምን ብዙ ነገር ያስፈልጋል። በዛ ላይ ደሞዝክ ስንት?
ጨራሽ?
አልገባህም? ላብራራ።
ተይ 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 ተይ፣ ተብራርቷል እናትዬ፣ በቃ።
ስለዚህ ተግባብተናል ማለት ነው።
መቼም ቢሆን አንግባባ።
ማለት?
ቆይ እናንተ እንዲፈትፍታችሁ ከጨረሳችሁት ፈጣሪ ምን ሊሰራ ነው? ስራ ያለ ዘመድ ስታጡ በፈጣሪ ስራ መግባት ጀመራችሁ።
በነገራችን ላይ በሜሪስቶፕ ውስጥ ከፍተኛ የቤተሰብ ምክር አገልግሎት expert ነኝ።
Expert? ተይ እንጂ ትሰሚያለሽ እናትዬ፣ እኔ እንኳን ከ expert ጋር ከዲግሪና ከዲፕሎማ ጋር ራሱ በአይነ ቁራኛ ነው የምተያየው። ስለዚህ አንድ ልጅ ለመውለድ ከ3 ዓመት እስከ 5 ዓመት ያስፈልገኛል እያልሽ ነው?
አአ፣ ልጅ ለመውለድ እኮ አይደለም፣ ለመጠናናት።
በጣም አሪፍ። ለአንቺም መልካም ጥናት ይሁንልሽ። እኔም ፈጣሪ አጥንቶ ጨርሶ እስኪሰጠኝ ድረስ ከእሱ ጋር ብነጋገር ይሻለኛል። እሺ እናትዬ። አያሌው ና እስኪ ሂሳብ አጣልኝ። ተይ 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 አንቺ።
So ቁልፉን እዩት፣ ምን አይነት ቁልፍ እንደሆነ። I don't know what. Oh, okay.
ገንዘብ ለማግኘት ሲሉ ብቻ ከእውነት የራቁ መሰረተ ቢስ የፈጠራ አጸያፊ ወሬዎችን እየፈበረኩ በማሰራጨት የሕዝብን ደህንነት ስጋት ላይ የሚጥሉ ዩቱበሮችን በቁጥጥር ስር መዋል መጀመሩን የአዲስ አበባ ፖሊስ ዛሬ አስታውቋል። በቁጥጥር ስር ከዋሉት መካከል መቅደስ መብራቱ መኮንን የተባለችው ግለሰብ ሮሄ ልዩነት፣ ጣዕም፣ አዲስ ዓለም፣ ዘይቤ ህይወት፣ እይታና ዩኒት ህይወት የተባሉ የዩቲዩብ ገጾችን በመክፈት በስራ አስኪያጅነት ስትመራ የነበረች ናች ተብሏል። ብሩክ ወርቅነህ ጌታ ሰው የተባለ ግለሰብ ደግሞ ገጾቹን በምክትል ስራ አስኪያጅነትና በአስተባባሪነት ሲመራ የነበረ ሲሆን ናትናኤል አበራ በቀለ፣ ኢየሩሳሌም አስማረ፣ ምህረት ያሲን ቲጋ የተባሉት ግለሰቦች ደግሞ በፕሮግራም አቅራቢነት እንዲሁም ናትናኤል ዮሐንስ አሸነፍ ካሜራ ባለሙያነት ሰሩ ነበሩ ተብሏል። ከጠቀሱት ስምንት የዩቲዩብ ገጾች በተጨማሪ ክህሎትና ሲንግል የተባሉ ሌሎች ሁለት የዩቲዩብ ገጾችን በዚያው ህንፃ ላይ የፈጠራ ወሬ ሲፈበርኩ ነበር ብሏል ፖሊስም። እነዚህ ተጠርጣሪዎች ሐሰተኛና የፈጠራ ወሬዎችን የሚያሰራጩት ታሪኩን ለሚተውኑላቸው ግለሰቦች ገንዘብ በመክፈል ሲሆን በወቅቱ ጉዳዩን በጥልቀት ሳይረዱና መረጃው ሳይኖራቸው የማያውቁትን የፈጠራ ታሪክ ሊሰሩ ለቀረጻ ስራ የተጠሩ ሌሎች ሶስት ግለሰቦችንም ፖሊስ ይዟል። መሰል የውሸት ታሪኮችን ቀልብ በሚስብ መልኩ እያቀናበሩ በማሰራጨት በህብረተሰቡ ላይ መደናገር የሚፈጥሩ ሌሎች ግለሰቦችም ተለይተው የታወቁና በቁጥጥር ስር ለመዋል የክትትል ስራው ተጠናክሮ የቀጠለ መሆኑን የአዲስ አበባ ፖሊስ ዛሬ ካወጣው መረጃ ላይ ተመልክተናል።
ያኔ አሁኑ ሰባ አሳ አይምሮ ብሩህ ያደርጋል የሚባለው እውነት ነው። ይህን በልቼ እንደጨረስኩ አራተኛ C ክፍል የዛሬ 30 ዓመት English ዘጠነኛውን ጥያቄ X የሆንኩት መልሳውን ትዝ አላለኝም። በእውነት ብሩህ አልሆንኩብህም?
በጣም እንዴ!
ከቀደሙ ድድብና በአንዴ ብሩህ አሳየ።
ከቅድሙ
ጎማ የሌለው መኪና ምን ትለዋለህ?
ጎማ አይደለም ማኪና።
ምን ትለዋለህ? ልንገር፣ ጠረጴዛ። ጠረጴዛ በጣም ያስቃ።
It was at this moment that he knew. He fucked up.
ማለት ቀልዱ ገብቶኛል ብለሃል?
ገብቶኛል።
አስረዳኝ።
አይ ቀልዱ አሪፍ ነው።
አይ ግን ገብቶኛል ብለህ ነበረ። ለዛ ሰው የገባህ ምን እንዴት ነው? ለምን ሳቅ?
አንዴ አንዴ ቀልድ አሪፍ ነው። ሁሌም ቀልድ አሪፍ ነው። ድራማ ስለሆነ አሪፍ ነው።
ናቲ ማን ናቲ ማንን ታጋርጉልኝ። ናቲ፣ ዛሬ አንተ የነበርክበትን featuring ዘፈን ማለት ነው እዚህ ሀገር ያደጉ ጓደኞች ጋር ብቃቴን ለማሳየት እየዘፈንኩላቸው ነበር እና መሀል ላይ ጠየቁ፣ እኔ ሳድግ በሙሉ ይሄንን ነው እየሰማ ያደግኩት። ምን እንደሰማው እነግርሃለሁ፣ ግን አሁን ይሄንን ንገረኝ፣ ምን እያልክ ነው?
እንዴ ነገር እንዴ! አንተ ናቲ፣ ምንድን ነው የምትለው እዚህ ጋር? ና እናስረዳ።
ምን?
ይህንን
I love it, clapping on my feet. I love it, slapping on my feet. I love it, clapping on my feet. I love it, slapping on my
ቆይ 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 ቆይ፣
ያዘው።
I think ይሄ ነገር የብዙዎቻችሁ ጥያቄ ነው መሰለኝ። ሰሞኑን ከዮኒ ጋር ሆነን በስነ ስርዓት ሁሉንም ግጥሞቹን እየተረጎምኩኝ እንደዚህ እንደዚህ ነው ብዬ ከነ ምክንያቶቹ አስረዳቸዋለሁ። ስለ ጥያቄዎቻችሁ፣ ስለ መልካም አስተያየቶቻችሁ እናመሰግናለን።
የሳይ።
በቲክቶክ ማህበራዊ ሚዲያ ላይ በርካቶች የሚያውቁት መሌ ፌዳ ወይም ደግሞ መለሰ ብርሃኑ በፖሊስ ቁጥጥር ስር መዋሉ ተሰምቷል። መሌ ፌዳው ከቀናት በፊት በፖሊስ ቁጥጥር ስር የዋለ ሲሆን በትናንትናው ዕለትም ፍርድ ቤት ቀርቦ እንደነበር የዋስ መብቱንም ጠይቆ እንዳልተከበረለት ተሰምቷል። ባለፈው የቲክቶክ Creative Award ላይ በዘላቂ ሰላም ግንባታ እጩ የነበረው መሌ ፌዳው አሁን ላይ ለምን በቁጥጥር ስር እንደዋለ በግልጽ ያልተነገረ ቢሆንም ሰራቸው ቪዲዮዎች ምክንያት እንደሆነ በጭምጭምታ እየተነገረ ይገኛል። መሌ ፌዳው ከ16 ሺህ በላይ ተከታይ ባለው በኢትዮጵያ ፌዴራል ፖሊስ የቲክቶክ ገጽ ላይ እንደዚሁ መረጃዎችንም ሲያደርስ እንደነበር በተቋሙ እውቅና ሲሰራ እንደነበረ ይታወቃል። በራሱም ሆነ በኢትዮጵያ ፌዴራል ፖሊስ የቲክቶክ አካውንቶች ላይ ቪዲዮዎችን በሰፊው ሲሰራ የነበረው መሌ ፌዳው ታዲያ አሁንም በቁጥጥር ስር ውሎ እንደሚገኝ መረጃዎች እየወጡ ይገኛሉ። ለጉዳዩ ታዲያ መረጃዎችን ተከታትዬ ወደ እናንተ አደርሳለሁ። መልካም ቀን።
አሁን እኔ በቅርቡ ትንሽ መኪና ነው የሚይዘው። ያስቀደምኩት ነገር ነበረ በህይወቴ ውስጥ፣ በቃ በህይወቴ በጣም ትልቅ ነገር ብዬ የማስበው ነገር ለማድረግ ብሩ ያስፈልገኝ ነበረ። So መኪናዬን ሸጥኩት። መኪናዬን ሸጥኩትና ያንን ነገር አደረግኩት። በጣም ትልቅ ነገር ነው ለእኔ። Maybe ያ ነገር ሰው ላይ ማያየው ሊሆን ይችላል። ሰው notice የሚያደርገው ነገር ላይሆን ይችላል። ማድረግም ያለበት ነገር አይደለም። እንትኑ ለእኔ ነው፣ ትልቀቱም ጥቅሙም ለእኔ ስለሆነ ያንን ነገር አድርጌዋለሁ። እና ብዙ ጊዜ ያው በዛ ነገር ውስጥ ይሄ ደረጃ በማስቀመጥ ውስጥ ሰው ስለሚንቀሳቀስ፣ ሰው ባስቀመጠለት ደረጃ ስለሆነ መሄድ የሚፈልገው ወይ fit ማድረግ ስለሆነ የሚፈልገው፣ ብዙ ጊዜ ሰው ባስቀመጠው ደረጃ ለመገኘት ሰው እንትን ያደርጋል። በተለይ በሚታዩ ነገሮች ላይ አርቲስት ሆነሽ ዝም ብሎ መኪና መንዳት ለነሱ በተለይ የሚያስቀኝ ሴት አርቲስት ስትሆኝ ነው ብዙ ጊዜ እንደዛ አይነት ነገር የሚመጣው። እና የሆነ ትንሽ መኪና ታያታለሽ። አሁን ስትወጪ በጣም የምታስቀው መኪና የሆነ character ነው የምትመስለው። እና እሷን አሁን ተከራይቼ ነው የምነዳው። እና በአቅምሽም እንዳትኖሪ የሚያደርግሽ ነገር ነው ይሄ። Accept ማድረግ ማትችይ ከሆነ፣ አሁን እኔ ነገ ሰርቼ ማድረግ እንደምችል ስለማቅ እና ምን እንዳረኩኝ ስለማቅ ምንም አይመስለኝም። ሰው እንደዛ ጀጅ ሲያደርገኝ መንገድ ላይ አንዳንዴ እንዴ ሰላም ራይድ ጀምረሽ ነው እንዴ ምናምን የሚለኝ ሰው አለ። የእውነት መኪና ሲያይ ማለት ነው። አንዳንዱ ደግሞ በቃ በጣም በሚደብር ሁኔታ እንትን የሚልሽ ነገር አለ። በምትነጂው ነገር ደረጃሽም ከፍ የሚያደርግ ዝቅም ለማድረግ የሚሞክር ሰው፣ በቁስ ነው የሚባለው አይደለም። ይሄ ላይ በሚታየው ነገር አንቺን ጀጅ ለማድረግ ወይ አንቺን ዋጋ ለማውጣት የሚሞክር ሰው ደግሞ ይኖራል። እንዴ አይመጥንሽም እንደዚህ አይነት መኪና የሚልሽ ሰው አለ። መንገድ ላይ እየሄደ በቁም ነገር ይሄ ትልቅ ነገር ሊነግርሽ መስሎ አውርጆ አውርጆ መኪና እንትንሽን መስኮትሽን ይልሽና ስትይ ኧረ አይመጥንሽም ይሄ መኪና ይልሽ ብለሽ ነው።
በቲክቶክ ስሙ መሌ ፌዶ በማለት የምታውቁት መለሰ ብርሃኑ በፖሊስ ቁጥጥር ስር ውሏል ወይም ደግሞ ታስሯል። እናም እንደሰማሁት ከሆነ የተከሰሰበት ምክንያት ወይም ደግሞ የታሰረበት ምክንያት በ social media ላይ የፌዴራል ፖሊስ ስምን የሚያጠለሽ ወይም ደግሞ መልካም ባልሆነ መልኩ የሚያስነሳ ቪዲዮ ሰርታል ተብሎ፣ እናም በአሁኑ ሰዓት ላይ በፍርድ ቤት የአንድ ሳምንት ጊዜ ተሰጥቶበት ለግንቦት 7 ቀጠሮ ተሰጥቶታል።
እዳች ምርጥዬ peace ነዋ አለሁልሽ ባባ።
ነኝም ነው የምለው ማለት እዲያቺ ብቸራ ዘር አማኗ ይሄ ኑሮ እንዲ አቺ ስዋጓ አቺ በያ ምርጥዬ አማኗ ብሩዬ አማኗ አማኗ አቺ ስካኪ በያ እንዴት ነሽ ማኗ በያ አማኗ።
አስቱ እና እስቲ አግዘኝ። አይ እኔ እንዳታግዝ ተብያለሁ። የልጅ ገገቤ አረኑ ልጫንቦት አይሸትም አይሸትም ካለ ግድ ይድገሙ። ያስምጦታል ወይ ካልሆነ ጠጋ ብለው ይጸዳዱ። አግማሙኝ እኮ 100 ይጨምራሉ። ልጠብቆት።
I say you talk fast. Please talk small small. Me no understanding fast. አይ ምነው ሸዋ እጭ።